የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት።
የተወደዳችሁ የክርስቶስ ቤተሰቦች በያላችሁበት ቦታ የእግዚአብሔር ጸጋ ይብዛላችሁ እያልኩኝ በባለፈው ትምህርታችን ወደ ቤተ መቅደስ ስንሄድ ንጹሕ ልብስ ለብሰን መሄድ እንዳለብንና በቅዳሴ እንዲሁም በበዓላት ጊዜ ነጭ ልብስ የምንለብስበትን ምክንያት ተመልክተናል። በዛሬው የሥርዓተ ቤተ ክርስቲያን ትምህርታችን ደግሞ የምናየው ወደ ቤተ መቅደስ ስንሄድ መባ ወይም ስጦታ ይዞ መቅረብ እንደሚገባ የታዘዘውን የአምላካችንን ቃል ይሆናል። መባ ወይም ስጦታ ይዞ መቅረብ። ወደ ቤተ መቅደስ ስንሄድ ባዶ እጃችንን ሳይሆን መባ ይዘን መሄድ ያስፈልጋል። መባ ወይም ስጦታ ይዞ መቅረብ እንደሚገባ የሚያዘውን ሕግ የሠራው ልዑል እግዚአብሔር ነው። በብሉይ ኪዳን እስራኤላውያን ወደ ቤተ መቅደስ ሲቀርቡ መባ ወይም ስጦታ እንዲይዙ ታዘው ነበር። ቃሉም እንዲህ ይላል፣ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር፣ በገዛ እጁ ሊሰጠኝ በልቡ ከሚያምረው ሰው ሁሉ መባ ተቀበሉ። ኦሪት ዘጸአት ምዕራፍ 25 ከቁጥር 1 ጀምሮ። በአዲስ ኪዳንም መባ ይዞ ወደ ቤተ መቅደስ መቅረብ እንደሚገባ ጌታ በዚህ መልኩ ተናግሯል። እንዲህ ብሎ እንግዲህ መባህን በመሠዊያ ላይ ብታቀርብ በዚያም ወንድም አንዳች ባንተ ላይ እንዳለው ብታስብ በዚያ በመሠዊያ ፊት መባህን ትተህ ሂድ። አስቀድመህ ከወንድም ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። ማቴዎስ ወንጌል ምዕራፍ 5 ከቁጥር 23 እስከ 24። በዚህ ምዕራፍ ጌታችን ያስተማረው ስለ እርቅ ቢሆንም በውስጡ ግን መባን ስለመስጠት መባን ስለማቅረብም ገልጿል። ከዚህ አንጻር መንፈሳዊ ሰው ወደ ቤተ መቅደስ ሲሄድ አቅሙ የሚፈቅድለትን ለእግዚአብሔር ማቅረብ ይኖርበታል።
ስሚኝ ተማጽኜሻለሁ። እመቤቴ ስሚኝ ተማጽኜሻለሁ።
ሥርዓተ አምልኮ ከሚገለጥበት መንገድ አንዱ ስጦታ ነው። የሰው ልጅ ከራሱ የሆነ አንዳች የለውም። በጎ የሆነውን ሁሉ ከፈጣሪ ከእግዚአብሔር ያገኘው ነው። በመሆኑም ፈጣሪያችን መስጠትን እንዳስተማረን ሁሉ እኛም ተገዥነታችንን ከምንገልጥበት አንዱ ከእርሱ የተቀበልነውን በፈቃደኝነትና በደስታ በመስጠት ነው። ነቢዩ ዳዊት ይህን ሲያስረዳ ሁሉ ካንተ ዘንድ ነውና ከእጅ የተቀበልነው ሰጥተንሃል፣ ይህን ያህል ልናቀርብልህ የቻልን ማነን ካለ በኋላ በፍቃዴ ይህን አቅርቤያለሁ በማለት ከእግዚአብሔር ያገኘውን ሀብት በደስታና በፍቃዱ ለቤተ መቅደስ ሥራ እንዲውል መስጠቱ ተጽፎልናል። አንደኛ ዜና ምዕራፍ 29 ከቁጥር 1 እስከ 19። ሐዋርያው ቅዱስ ጳውሎስም ነገር ግን ሁሉ በአግባብና በስርዓት ይሁን በማለት እንዳስተማረን ለእግዚአብሔር የምንሰጠው የአምልኮት መግለጫ በስርዓት ልናደርገውና ከልብ ሊሆን ይገባል። ለዚህ ደግሞ መሰረቱ የስጦታ አይነቶችና የአቀራረብ ስርዓቱን ማወቅ ነው። ስለዚህ በዚህ መሰረት በስርዓተ ቤተ ክርስቲያን መንፈሳዊ ምግባራት የሆኑትን አምስቱ የስጦታ አይነቶች ማለትም ምጽዋት፣ መባ፣ ስለት፣ በኩራት፣ አስራትን በመጠኑ እንመለከታለን።
ሐዘኑ በዛብኝ መከራው ከበደኝ፣ እንደምን ልቻለው እኔ ብቻዬን ነኝ። የአማኑኤል እናት ፈጥነሽ ድረሽልኝ። የአማኑኤል እናት ፈጥነሽ ድረሽልኝ።
አንደኛ ምጽዋት። ምጽዋት የሚባለው ከገንዘብ፣ ከእውቀት፣ ከንብረት ከመሳሰሉት ላይ ለእግዚአብሔር ቤትና ለችግረኞች መለገስ ነው። መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ ማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ብፁዓን መሐሪያን የሚምሩ ብፁዓን ናቸው ያለው ለምጽዋት ሲሆን ሊቃውንት ሲተረጉሙት በሶስት መንገድ ያስቀምጡታል። እነዚህም ምሕረት ስጋዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ በማለት። ምሕረት ስጋዊ ማለት ለስጋ የሚሆን ነገርን መለገስን ሲሆን በይበልጥ ለችግረኞች በማሰብ ለኑሮ የሚያስፈልጋቸው ነገሮችን መስጠትን ያመለክታል። ምሕረት መንፈሳዊ የሚባለው ደግሞ በምክር፣ በትምህርት፣ በስነ ልቦና የሚያንጽ የሚያበረታ መንፈሳዊ ምክርና የሐሳብ ቀና የሆነ እገዛን ያስረዳል። ምሕረት ነፍሳዊ ደግሞ ራስን እስከ መስጠት ራስን እስከ መለወጥ በዛ ሰው ማለት ነው፣ በፍቅሩ ይህንን መስጠት ያመለክታል። ምጽዋት ካለን ነገር ላይ ማካፈልን ያመለክታል። ለፍጹምነት የሚያበቃ ምግባር መሆኑ የተመሰከረለት ነው። ፍጹም እንድትሆን ለድሃ ስጥ እንዳለ ጌታ ማቴዎስ ወንጌል ምዕራፍ 19 ቁጥር 21። የሚሰጥ ብፁዕ ነው የሚለው ኃይለ ቃል ይህን ያስረዳል። በነገረ ምጽአትም ከሕይወት ቃሉ አንዱ በምጽዋት የሚገኝ መሆኑ እሙን ነው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። ምጽዋትን በልብስ፣ በገንዘብ፣ እንጀራ በመቁረስ በመሳሰሉት ለድሃ በመስጠት በማካፈል መግለጽ ይቻላል። በኢየሩሳሌም የሚኖሩ ምዕመናን ሀብታቸውን ለድሃ ያካፍሉ እንደነበረ በግብረ ሐዋርያት ተጽፏል። የሐዋርያት ሥራ ምዕራፍ 2 ከቁጥር 43 እስከ 45 እና ምዕራፍ 4 ከቁጥር 32 እስከ 37። እንደዚሁም ዕውቀትን ማካፈል፣ ምክር መለገስ ከምጽዋት የሚቆጠር ሲሆን ለእግዚአብሔር ቤትም በገንዘብ፣ በጉልበት፣ በስጦታችን ማገልገል የምጽዋትን ዋጋ ያስገኛል። ትንቢተ ኢሳይያስ ምዕራፍ 58 ቁጥር 7፣ ሮሜ ምዕራፍ 12 ቁጥር 8፣ ሮሜ ምዕራፍ 15 ከቁጥር 1 እስከ 33 እና መጽሐፈ ምሳሌ ምዕራፍ 3 ከቁጥር 9 እስከ 10። በረከተ ሥጋ ወነፍስ የሚያስገኘውንና በደልን የሚያስወግድልን የልግስና ስጦታ ወይም ምጽዋትን ልማዳችን ማድረግ ይገባናል። ትንቢተ ዳንኤል ምዕራፍ 4 ቁጥር 27። ሁለተኛ መባ። ለአምላካችን ለልዑል እግዚአብሔር ከሚቀርበው የስጦታ አይነቶች አንዱ መባ ነው። ኦሪት ዘሌዋውያን ምዕራፍ 1። ነቢዩ ዳዊት መባ ለእግዚአብሔር ቤት እንደሚገባ ሲገልጽ መባዬን በመያዝ ወደ ቤት እገባለሁ ብሏል። መባ ለቤተ መቅደስ መገልገያ የሚሆን ንዋያተ ቅዱሳትን በመስጠት የሚፈጸም ሲሆን ለምሳሌ ያህል ጧፉን፣ ዘቢቡን፣ ጃንጥላውን፣ መጋረጃውን የመሳሰሉትን በአጥቢያችንና በተለያዩ ገዳማት ስንሄድ ይዘን መግባት ይጠበቅብናል። በፊቱ ባዶ እጃችሁን አትታዩ እንዲል መጽሐፍ። መባ ማቅረብ የተገዥነት መገለጫ በመሆኑ በረከት የሚያስገኝ ምግባር ነው። በቤተልሔም የተገኙት የሰብአ ሰገል እጅ መንሻ ለዚሁ አብነት ይሆናል። ማቴዎስ ወንጌል ምዕራፍ 2 ቁጥር 11። በቤተ ክርስቲያን በካህኑ በሚደርሰው ሥርዓተ ጸሎት መባቸውን ተቀበልላቸው በሚለው ቡራኬ የመንፈሳዊ ጸጋ ተሳታፊ ያደርገናል። ሶስተኛው ስለት። ስለት ሰው በፍቃዱ አንድ ነገር ለእግዚአብሔር ለማድረግ ወይም ደስታውን ለመግለጥ ቃል የሚገባበት ስርዓት ነው። በእግዚአብሔር ቸርነት በቅዱሳን አማላጅነት በማመንና በመማጸን ይህ ቢደረግልኝ ይህን አደርጋለሁ በሚል አገላለጽ ቃል የሚገቡት የስጦታ አይነት ነው። ስለት እምነታችንን የምንገልጽበት በመሆኑ በስርዓትና ከልብ ሆነው ስለት ሊሳሉ ይገባል። ጠቢቡ ሶሎሞን እንዲህ ብሏል፣ ለእግዚአብሔር በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽም፣ የማትፈጽም ከሆነ አትሳል በማለት አስረድቷል። መጽሐፈ መክብብ ምዕራፍ 5 ቁጥር 4። እነ ሳሙኤል ሐና እንደተሳለችና ስለቷን እንደፈጸመች ይህም ምግባር ቀድሞም የነበረና መጽሐፍ ቅዱሳዊ እንደሆነ የሚያስተምረን ነው። አንደኛ ሳሙኤል ምዕራፍ 1። በረከት ለመቀበልና ፍላጎታቸው እንዲሟላ የሚሳሉም ነበሩ። ኦሪት ዘፍጥረት ምዕራፍ 28 ቁጥር 20፣ ዘሌዋውያን ምዕራፍ 27 ከቁጥር 1 እስከ 2። ስለትን በአግባቡ መሳልና በቃላችን መሰረት መፈጸም የሚገባን ሲሆን ነገር ግን ቃልን አለመጠበቅ ደግሞ ኃጢአት ስለመሆኑ እንዲህ ተጽፏል። ለአምላካችን ለእግዚአብሔር ስለትን በተሳልክ ጊዜ አምላክህ እግዚአብሔር ካንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ባትሳል ግን ኃጢአት የለብህም። በአፍህ የተናገርከውን ለአምላክህ ለእግዚአብሔር በፍቃድ ተስለሃልና ከከንፈሪ የወጣውን ታደርግ ዘንድ ጠብቅ። ኦሪት ዘዳግም ምዕራፍ 23 ከቁጥር 21 እስከ 23።
እመቤቴ ማርያም ለምንሽ ተማጽኜሻለሁ እመቤቴ ስሚ፣ ተማጽኜሻለሁ እመቤቴ ስሚ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት አገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።